በኢትዮጵያ የኦቲዝም እክል ያለባቸውን ዜጎች የትምህርት እድል ተጠቃሚ ለማድረግና አካታች የሆነ ማህበረሰብ ለመፍጠር የጋራ ትብብር ያስፈልጋል ተብሏል።
ችግሩ ላለባቸው ልጆች በቂ የሆነ መዋያ እንዲሁም ደግሞ የትምህርትና ስልጠና ማዕከላት አለመኖር ልጆቹ ላይ ከሚያሳድረው ተጽዕኖ በተጨማሪም ወላጆቻቸው ሰርተው መግባት እንዳይችሉ በማድረግ ለማህበራዊና ኢኮኖሚያዊ ጉዳት እየዳረጋቸው መሆኑም ተነግሯል።
ሪፖርተራችን ብሩክ አስቀናው ኦቲዝም ያለባቸው ልጆችና ወላጆቻቸው የሚገጥማቸውን ፈተና በተመለከተ ከወላጆችና በጉዳዩ ላይ ከሚሰሩ ግብረሰናይ ተቋማት ጋር ቆይታ አድርጓል።
ከአእምሮ እድገት መዛባት ጋር ተያያዥ ሆነው ከሚከሰቱ የጤና እክሎች መካከል ኦቲዝም ወይም የአእምሮ እድገት ውስንነት አንዱ ነው። የዚህ ጤና እክል ሰለባ የሆኑ ሰዎች ከተለመደው ወጣ ያለ ባህሪ እንዲሁም የቋንቋና የማህበራዊ ግንኙነት ጉድለቶች እንደሚስተዋልባቸው በሕክምናው ዙሪያ የሚወጡ መረጃዎች ያመለክታሉ። እነዚህ ሰዎች በሚያሳዩት ባህሪ እንደ ኢትዮጵያ ባሉ ግንዛቤው እምብዛም ባላደገበት ማህበረሰብ ውስጥ ችግሩን ከኃጢአትና እርግማን ጋር በማያያዝ በማህበራዊ ሕይወታቸው መድሎና መገለል እንደሚደርስባቸው ወላጆችና ዘርፉ ላይ የሚሰሩ ግብረሰናይ ተቋማት ይገልጻሉ። ከህብረተሰቡ የግንዛቤ እጥረት በተጨማሪ በመንግስት ደረጃ ኦቲዝም ላይ በበቂ ሁኔታ አልተሰራም የሚሉት ወላጆች በዚህም ልጆቹም ሆኑ ቤተሰቦቻቸው ለከፍተኛ የማህበራዊ ችግር እንደተጋለጡ ነው የሚገልጹት።
ሙሉ ለሙሉ ማለት በሚቻልበት መንገድ ልጆቹ ቤት ነው ያሉት። ልጆቹ በር እንደተዘጋባቸው ኃጢአት ነው እርግማን ነው ተብሎ አይደለም፣ ልጆቹ እናቶቹ እንደተዘጋባቸው ሌላ ዓለም ውስጥ ነው በቃ የሚኖሩት ኑሮ፣ ድህነቱ፣ ማጣቱ፣ ተስፋ መቁረጡ በሙሉ።
በጣም ትልቅ ችግር ነው ያለብን። ወላጆች በጣም ከቤት አለመውጣታቸው እንትናቸው ውፍረታቸው እየጨመረ ያው እንደምታየው ነው ያለውና በጣም በጣም ለወላጆች እነዚህ ልጆች በመውለዳችን የምንከፍለው መስዋዕትነት በጣም ከባድ ነው። አንድ ማህበረሰቡም ሊረዳልን ያልቻለ ነገር አለ ብዬ አስባለሁ። በየትምህርት ቤቱ በየእንትኑ ስትሄድ no በቃ no ነው እንጂ ይሆናል፣ ይሄማ በዚህ መንገድ ልንፈታው እንችላለን የሚል አካል እኔ እስካሁን አላገኘውም ማለት እችላለሁ።
ልጆቻችን በጣም ብዙ ፈተና ነው ያለባቸው። ለምሳሌ ለማሳያ ያህል ብነግርህ አንድ የግል ተቋም ላይ ወይም አንድ የግል ትምህርት ቤት ላይ ልጅህን ለማስመዝገብ ስትሄድ መጀመሪያ ለአንተ ቦታ የለህም ነው የሚል። ምንድነው ምክንያቱ? ሰው አይደለም ብለህ ስጠይቃቸው የሚሉት አይ በቃ እሱን treat የሚያደርገው ባለሙያ የለም፣ ስለዚህ በቃ የቅበላ ፕሮግራም ሙሉ በሙሉ የለም ማለት ይቻላል፣ አንቀበልም የሚሉ ብዙ ወላጅ በጣም እየተፈተነበት እየተሰቃየበት ያለው መንገድ ይሄ በትምህርቱ ላይ ያለው ዘርፍ ነው።
ረዳት ይፈልጋሉ፣ እንክብካቤ ይፈልጋሉ፣ ትምህርት ይፈልጋሉ፣ ከቤት መውጣት ይፈልጋሉ። ይህን ሁሉ ለማድረግ እኛ ምንም ምቹ ነገር የለም። ለምሳሌ አሁን ትንሽ ነገር የሆነ እንጭላንጭል አለ፣ ቢሆንም ግን ትምህርት ቤቶች ላይ ምቹ አይደለም። እንደገና በማህበረሰብ በአካባቢ ላይ ብዙ ችግር አለ። እንደዚህ አይነት ልጆችን ይዞ መጓዝ በጣም አስቸጋሪ ነው።
የአእምሮ እድገት ውስንነት ያለባቸው ልጆች ያሏቸው ወላጆች ከተለያዩ አቅጣጫዎች የሚገጥሟቸው ዘርፈ ብዙ ፈተናዎች እንዳሉ የሚገልጹት ግብረሰናይ ተቋማቱ ለልጆቹ አካታች የሆነ በቂ የትምህርት የስልጠናና የመዋያ ማዕከላት አለመኖርም ልጆቹ ላይ ከሚያሳድረው ተጽዕኖ በተጨማሪ የሰዎችን እንክብካቤና ክትትል የሚሹ በመሆናቸው ወላጆቻቸው ሰርተው መግባት እንዳይችሉ በማድረግ ለተጨማሪ ኢኮኖሚያዊ ጉዳት እንደዳረጋቸው ነው የተመለከተው።
ብዙ እናት እንደዚህ አይነት የቤት አጋዦች እንደዚህ አይነት ልጅ ሲኖር አይቀመጡም፣ ትተው ነው የሚሄዱት። ስለዚህ ያቺ እናት ተማረች አልተማረችም እቤት ትቀራለች። ይሄ ማለት የተማረ ህብረተሰብ የሚያስፈልግበት ሀገር ላይ ነው ያለ ነው። ግን በዚህ ደግሞ የተነሳ ቤት ደግሞ ትቀራለች ልጇን take care ለማድረግ ስትል። ብዙ አባቶች ውጤታማ አይሆኑም። ሌሊት ሊረብሻቸው ይችላል። በንጋታው ስራ ገብተው ማንቀላፋት፣ የተለያየ ነገር ማርፈድ፣ ልጁ ሲታመሙ በዛ የተነሳ ስራ የሚያጠቡ ብዙ አባቶች አሉ እኛ ጋር ራሱ። ስለዚህ ወንድሞቻቸው ውጤታማ አይሆኑም። ይሄ እኮ ትልቅ ኪሳራ ነው።
ዲግሪ ያላቸው የተለያየ profession designer የሆኑ የተለያየ profession ያላቸው ሰዎች እነዚህ ልጆች በመውለዳቸው የሚያቸው አጥተው ቤት ውስጥ በእነዚህ ልጆች ውስጥ በጣም ከፍተኛ በጣም የሚያሳዝን ችግር ውስጥ ያሉበት ሁኔታ ነው። ያ የሆነው ምንድነው ነገርኩ። እነዚህ ልጆች ትምህርት ቤትም ሆነ ወይ መንግስትም ሆነ ትኩረት ሰጥቶ እነዚህ ልጆች የሚማሩበት እንደየአቅማቸው እንደየፍላጎታቸው የሚበቁበት ነገር ቢፈጠርላቸው እናትም እነዚህ ልጆች እዛ ጋር አድርሳ ወጥታ ስራ የምትሰራበት ሁኔታ ይፈጠር ነበር።
በምድራችን ላይ የኦቲዝም እክል ተጠቂ ሆነው በሳይንስና ምርምር ዘርፍም ሆነ በኪነ ጥበቡ ዘርፍ እንዲሁም በሌሎችም የሙያ መስኮች የተለያየ አበርክቶ ያላቸውና ተጽዕኖ ፈጣሪ የሆኑ ሰዎች መኖራቸውን የሚገልጹት ግብረሰናይ ተቋማቱ ልጆቹ ድጋፍና ትምህርት ከተሰጣቸው እንደ ማንኛውም ሰው አምራች ዜጋ መሆን እንደሚችሉ ጠቁመዋል። በመሆኑም የኦቲዝም እክል ያለባቸው ዜጎችን የትምህርት እድል ተጠቃሚ ለማድረግ የጋራ ርብርብ ያስፈልጋል የተባለ ሲሆን በተለይም ማህበረሰቡ ለኦቲዝም ያለውን አመለካከት እንዲያሻሽልና ግንዛቤው እንዲኖረው ጥሪ ቀርቧል።
እነዚህ ልጆች ዜጎች ናቸው እኮ፣ እነዚህ ልጆች እኮ ሰዎች ናቸው። ማህበረሰቡም በራሱ መንገድ በቃ የሆነ ጥሩ ትኩረት እንዲኖረው እንፈልጋለን።
ያን ስል ምን ማለት ነው? አሁን እነዚህ ልጆች ለምሳሌ መንገድ ላይ ስትሄድ አንገቱ እስኪሰበር ዞሮ ነው የሚያይ፣ ሰው እንዳልሆኑ የሚረዳ ማህበረሰብ ውስጥ ነው ያለ ነው። አሁን ግን በቃ ሰው እንደሆኑ እንዲረዱን፣ እንዲያካትቱን፣ በየአካባቢያችን ባለው ማህበራዊ ጉዳይ ሁሉ እንዲገቡ፣ በቃ ሰው ናቸው የኛ ልጆች፣ የሚጎላቸው ምንም መንገድ የለም። በሽተኞች አይደሉም፣ እብዶች አይደሉም፣ እንደ ማንኛውም ሰው ሰው ናቸው ብለን እናስባለንና በቃ ሁሉም ሰው አካታች የሆነ ሀሳብ ቢኖር፣ ልጆቻችንን ይዘን ስንሄድ እንደው ሌላ እንደሆኑ አድርጎ ተጽዕኖ ባይፈጥርብን ጥሩ ነው ብለን እናስባለን።
ማገዝ ያለብን ሰዎች፣ የመንግስት አካላቶች፣ ግለሰቦች ይሄን አንገብጋቢ ጉዳይ ተረዳርተን አንድ ነገር ማድረግ የምንችልበት ትምህርት ቤት መከፈት አለበት። ልጆቹ መታገዝ አለባቸው። እንደ ማናችንም አንድ ቦታ ላይ መድረስ አለብን።
በኢትዮጵያ በቂ ጥናት ባለመደረጉ የኦቲዝም እክል ያለባቸው ዜጎች ቁጥር ምን ያህል እንደሆነ በትክክል ባይታወቅም ከዓለም አቀፍ ጥናቶች በመነሳት ግን ከ600 ሺህ በላይ ሰዎች እንዳሉ ይገመታል። የዓለም ጤና ድርጅት በፈረንጆቹ 2023 ዓመት ባወጣው መረጃ መሰረት በዓለማችን በአማካይ ከ100 ልጆች አንዱ የኦቲዝም እክል እንደሚያጋጥመው ይጠቁማል።